ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ሰራዊቱ ከጸጥታ ኃይሎች ጋር ተቀናጅቶ በመስራቱ በክልሉ አንጻራዊ ሰላም ሰፍኗል ሲሉ አቶ አሻድሊ ሀሰን ገለጹ። በቀጠናው የተፈጠረውን አንጻራዊ ሰላም አስተማማኝ ለማድረግ ያለመ ውይይት በቤኒሻንጉል ጉሙዝ ክልል ከፍተኛ የስራ ኃላፊዎችና የሰራዊት አመራሮች በተገኙበት ተካሂዷል። በክልሉና አጎራባች ክልሎች በህገወጥ ታጣቂዎች ተፈጥረው የነበሩ ችግሮችን ለማስተካከል በተፈጠረው ስራ ሰራዊቱ መስዋዕትነት ከፍሎ አካባቢው እንዲረጋጋ ማድረጉን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ገልጸዋል። ማህበረሰቡን የሰላም ተሳታፊ በማድረግና ከጎረቤት ህዝቦች ጋር በሰላምና ጸጥታ ዙሪያ ውይይት በማከናወን ሲከሰቱ የነበሩ ችግሮችን ማስተካከል መቻሉንም ጠቁመዋል። ክልሉ እንደ ህዳሴ ግድቡ ያሉ የኢትዮጵያ ግዙፍ ፕሮጀክቶች የሚገኙበት በመሆኑ በቀጠናው የሚከናወን የልማት ስራ በውጭና በውስጥ ጠላቶች እንዳይደናቀፍ በተሰራው የተቀናጀ ስራ ስኬታማ ውጤት መመዝገቡን አቶ አሻድሊ ሀሰን አረጋግጠዋል። የምዕራብ ዕዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ሙላት ጀልዱ በቀጠናው የተፈጠረውን አንጻራዊ ሰላም አስተማማኝ ለማድረግ እንደ ወትሮ ሁሉም የጸጥታ ኃይሎች እና የፖለቲካ አመራሮች በቅንጅት በመስራትና በአጭር ጊዜ አካባቢን ከጸረ ሰላም ኃይሎች በማጽዳት ክልሉ ራሱ የሚረከብበትን ጠንካራ ስራ መስራት ይገባልን ብለዋል። ህዝቡ ሰላሙ ተጠብቆ በሀገሪቱ በሚከናወኑ ልማቶች ተጠቃሚ እንዲሆን በቀጠናው አልፎ አልፎ የሚንቀሳቀሱ የሸኔ ሽብር ቡድንና ጽንፈኛውን ኃይል ሙሉ በሙሉ በቁጥጥር ስር ማዋል ይገባል ሲሉ ጀነራል መኮንኑ አሳስበዋል። የሰራዊቱን የዝግጁነት ቁመና ለማረጋገጥ እየተሰጡ ያሉ ስልጠናዎች ውጤታማ መሆናቸው ተገለጸ። ማዕከላዊ ዕዝ ሀገራዊና ተቋማዊ ተልዕኮን ለማሳለጥ እየተዋጋን እንሰለጥናለን በሚል መርህ ታክቲካልና ስልታዊ አመራሮችን በማሰልጠን ለእዙ የግዳጅ አፈጻጸም አስተዋጽኦ ማበርከቱን የጊቤ ማሰልጠኛ ማዕከል አዛዥ ተወካይ ኮሎኔል ሰለሞን ደሳለኝ ገልጸዋል። ስልጣንን በህገወጥ መንገድ ለማግኘት በአንዳንድ አካባቢዎች ነፍጥ በማንሳት ሰላምን በማደፍረስና ህዝብን በማስጨነቅ በሽብር ተግባር የተሰማሩ ቡድኖች በተለያየ አደረጃጀትና አሰላለፍ ተግዳሮት ሆነው ቆይተዋል ያሉት ከፍተኛ መኮንኑ እየተሰጡ ያሉ ስልጠናዎች የሰራዊቱን ታክቲካል ብቃት ከማሳደግ አንጻር ውጤት የተመዘገበባቸው ናቸውም ብለዋል። በሁለተኛ ዙር ተመራቂ ታክቲካልና ስልታዊ አመራሮች የስልጠና ማጠቃለያ ሪፖርት ያቀረቡት ኮሎኔል ሰለሞን ደሳለኝ ስልጠናው የሰራዊቱን ስነልቦናዊ ዝግጁነት ማረጋገጥ፣ የሰው ሀብትን ማልማትና ማብቃት ትኩረት የተሰጠባቸው ሲሆኑ በመስክ ላይ የአካል ብቃት፣ የስልትና ሌሎች ስልጠናዎች በንድፈ ሀሳብና በተግባር የተሰጡ መሆኑን በሪፖርታቸው አብራርተዋል። የጅማ ዞን አስተዳደር አቶ ቱጃኒ ናስር ለተመራቂዎች የእንኳን ደስ አላችሁ መልእክት ባስተላለፉበት ዕለት ማዕከላዊ ዕዝ በተሰማራባቸው አካባቢዎች የአሸባሪውን ሸኔ የሽብር ቡድን አይቀጡ ቅጣት በመቅጣት ግዳጁን በብቃት ፈጽሟል ካሉ በኋላ እዙ የማድረግ አቅሙን ለማሳደግ በሚያደርገው ዙሪያ መለስ ጥረት የጅማ ዞን አስተዳደር ከሰራዊቱ ጎን በመሰለፍ የሚጠበቅበትን ሁሉ ለመወጣት ዝግጁ ነው ብለዋል። በስድስተኛ እዝ የዋልታ ክፍለ ጦር አንድ ሬጅመንት ግዳጅን በድል እየተወጣ እንደሚገኝ ተገለጸ። በስድስተኛ እዝ የዋልታ ክፍለ ጦር አንድ ሬጅመንት ግዳጅን በብቃት እየተወጣ እንደሚገኝ ተገለጸ። የሬጅመንቱ አዛዥ ሻለቃ ናስር አባጊዲ መንግስትና ሕዝብ የሰጣቸውን ተልዕኮ በጀግንነት እየፈጸሙ መሆኑን ገልጸው ሬጅመንቱ በተሰማራበት የግዳጅ ቀጠና ሁሉ የሕዝብን ባህልና ወግ በመጠበቅና በመንከባከብ ከሕዝብና ከጸጥታ መዋቅር ጋር በጋራ መስራት እየተቻለ መሆኑን ተናግረዋል። የስኬታችን ሚስጥር ሕዝባችን ነው ያሉት የሻለቃ አዛዥ ናስር አባጊዲ በወረ ጃርሶ ወረዳ በአሶ ቀበሌና አካባቢው በመንቀሳቀስ በህዝብ መረጃ ተደግፈን በመስራታችን በአካባቢው አንጻራዊ ሰላም ማስፈን ችለናል ብለዋል። በጽንፈኛው ኃይል ተጠምዶ የነበረ ፈንጂ ጉዳት ሳያደርስ በህብረተሰቡ ጥቆማ መምከኑ ተገለጸ። በባህር ዳር ከተማ ቀበሌ 13 በተለምዶ ኪቤ አድ እየተባለ በሚጠራው አካባቢ ጽንፈኛው ኃይል ያጠመደው የጥፋት ፈንጂ ለሰራዊቱ በደረሰው ጥቆማ መሰረት ጉዳት ሳያደርስ ማምከን መቻሉን በሰሜን ምዕራብ ዕዝ መሐንዲስ መምሪያ የተዋጊ መሐንዲስ ስልጠና ክትትል ኃላፊ ሻምበል አበበ እያሱ ተናግረዋል። የቲኤንቲ ሙሌት፣ የብረት ቁርጥራጭ፣ በባትሪ ሞዲፊክ አስነሽና በሞባይል ንዝረት የሚፈነዳውን ፈንጂ ጽንፈኛው ኃይል በረቀቀ መንገድ አቀነባብሮ በህብረተሰቡ ላይ ጉዳት ለማድረስ አስቦ ቢያጠምድም ሰላም ወዳዱ ህብረተሰብ ባደረገው ጥቆማ ሊመክን መቻሉን ኃላፊው ሻምበል አበበ እያሱ ገልጸዋል። ተስፋ የቆረጠው ጽንፈኛው ቡድን የአሸባሪዎችን ድርጊት በመከተል ህዝብን ለመጉዳት ማሰቡና ፈንጅ መጥመዱ ዓላማ የሌለው መሆኑን ያመላክታልም ነው ያሉት። ጽንፈኛው ኃይል የህብረተሰቡን ሰላምና ጸጥታ ለማወክና የጥፋት ተልዕኮን በሰላም ወዳዱ ህዝብና በንጹሐን ላይ ለማድረግ ቆርጦ የተነሳ መሆኑን የጥፋት ድርጊቱ ሙከራ ያሳያል ያሉት ኃላፊው ጽንፈኛው ኃይል የህብረተሰቡን ሰላምና ጸጥታ ለማወክና የጥፋት ተልዕኮን በሰላም ወዳዱ ህዝብና በንጹሐን ላይ ለማድረግ ቆርጦ የተነሳ መሆኑን የጥፋት ድርጊቱ ሙከራ ያሳያል ያሉት ኃላፊው፣ ህብረተሰቡ ከወትሮ የተለየ ቁስ፣ የተጠቀለሉና በአጓጊ ነገሮች የተሸፈኑ እቃዎችን ባለመንካት ለሚመለከተው የጸጥታ አካላት ጥቆማ በመስጠት የተለመደውን ትብብር እንዲያደርግም ኃላፊው ጠይቀዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜን ተመኘሁ።